ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርገው የመጀመሪያውን ጉዳያችን እንመልከት። የአርሰናልን ጉዳይ እናንሳው። ትናንትና በተወሰነ መንገድ የነካካነው ጉዳይ ነው። አርሰናል የዚህ የውድድር ዓመት ምርጡ ቡድን ነው በብዙዎች እይታ። ምናልባት ከሲቲም የተሻለው ቡድን፣ እንደ ቡድን ከሲቲም የተሻለው ቡድን እንደነበረ ተመልክተናል። ግን ደግሞ ያው ሁል ጊዜ ምርጥ ቡድኖች ዋንጫ አያነሱም አይደል? ምክንያቱም አንድ ቡድን ነው ከ20ዎቹ ተሳታፊ አንድ ቡድን ብቻ ነው የፕሪሚየር ሊግ ዋንጫ አሸናፊ መሆን የሚችለው። ግን ደግሞ ባለፉት 20 ዓመታት ውስጥ ለዋንጫ የቀረበው ቡድን ይሄኛው ቡድን ይመስላል የአርሰናል። ይህንን ጉዳይ እናንሳ። የሚኬል አርቴታ ቡድን በቀጣዮቹ ዓመታትስ ይህንን ቡድን ይዞ ለዋንጫ እያፎካከረ ወይም ደግሞ ዋንጫዎችን ያነሳ የሚሄድ እድል አለ ወይ የሚለውንም እንመልከት።
አዎ፣ ልክ ነው። አርሰናል እንግዲህ የፕሪሚየር ሊግ ዋንጫ ካነሳ 2 አስርት ዓመታት ሆነውታል። ደግሞ ይሄኛው invincible የሆኑበት 20ኛ ዓመት ስለሆነ በአንድ በኩል ልክ እንደ እጣ ፈንታ 20ኛ ዓመታችን ላይ የፕሪሚየር ሊግን ዋንጫ እናነሳለን የሚል ምኞት ነበር። ቡድናቸውም በተለይ በሁለተኛው የውድድር ዘመን አጋማሽ 2024 ከገባ በኋላ አርሰናል በተጫወተው የእግር ኳስ ጥራትና ደግሞ ቡድኖችን ባሸነፈበት የብልጫ መጠን የተነሳ ደጋፊዎች ለማለም ምክንያት ነበራቸው። የ2 አስርት ዓመታት ለአርሰናል አይነት ግዙፍ ክለብ ረጅም ጊዜ ነው። ምክንያቱም በእንግሊዝ ሶስተኛው ስኬታማ ቡድን ነው በፕሪምየር ሊግ የሊግ ዋንጫዎችን በማንሳት ማለት ነው። ሊቨርፑልም ልክ እንደዚህ አይነት ምጦች ነበሩበት። አሰልጣኝ የርገን ክሎፕ መጨረሻ ላይ በ2019-20 የሊቨርፑልን የ3 አስርት ዓመታት የፕሪምየር ሊግ የዋንጫ ጥም እስኪያረኩ ድረስ ወይም የረጅም ጊዜ የሊቨርፑል ደጋፊዎችን የሊግ ሻምፒዮን የመሆን ህልም፣ ሁለት ጊዜ ቻምፒየንስ ሊግ ያሸነፉም ቢሆን፣ ኤፍኤ ካፖችን፣ ሊግ ካፖችን፣ ዩሮፓ ሊግን ያሸነፉም ቢሆን፣ የሊቨርፑል ደጋፊዎች ግን አሌክስ ፈርጉሰን ወደ ማንቸስተር ዩናይትድ እስኪመጡ ድረስ የእንግሊዝ የሊግ ውድድሮች አለቃም ስለነበር ሊቨርፑል ረጅም ጊዜ ምኞታቸው ሆኖ ቆይቷል። ሊቨርፑል 20 ዓመት የሆነው ዋንጫ ሳይወስድ 2010 ላይ ነበር። 1990 ላይ የመጨረሻውን የሊግ ዋንጫ አገኘ። 2010 ላይ 20 ዓመት ሞላው እና አንዳንድ ትልልቅ ቡድኖች ረጅም ጊዜ እንደዚህ ዋንጫ ሳያሸንፉ ሊቆዩ ይችላሉ። ትልልቅ ክለቦች ማንቸስተር ዩናይትድ አሌክስ ፈርጉሰን መጥተው በ1993 የፕሪምየር ሊግ ዋንጫ እስኪያሸንፉ ድረስ ለ26 ዓመት ዋንጫ ሳይወስድ የቆየበት ዘመን ነበር። ሊቨርፑል 30 ዓመት። አሁን አርሰናል በእንደዚህ አይነት ሂደት ውስጥ ያለ ይመስላል። በእርግጥ ቼልሲ ሮማን አብራሞቪች እስኪመጡ ድረስ ከእንግሊዝ የእግር ኳስ የኃይል ማዕከላት መካከል እንደ አንዱ የሚቆጠር እንኳ የነበረ ባይሆን ግን በጆዜ ሞሪኞና በሮማን አብራሞቪች ስር የፕሪምየር ሊግ ዋንጫ ሲያሸንፍ ከ55 ዓመት ጥበቃ በኋላ ነው እና አንዳንዴ እንደዚህ አይነት የመባዘን ዓመታት ይኖራሉ። አሁን አርሰናል በመጨረሻ ከህልሙ ጋር የሚታረቅበት ዓመት መስሎ ነበር። አሁን ማንቸስተር ዩናይትድም በእንደዚህ አይነት ሂደት ውስጥ ያለ ይመስላል። እንደ ቀልድ 11 ዓመት ሆኖታል የፕሪምየር ሊግ dominant ኡ ቡድን፣ በ30 season 13 ጊዜ ፕሪምየር ሊግ ያሸነፈው ቡድን 11 ዓመት ሆኖታል። አሌክስ ፈርጉሰን የፕሪምየር ሊግ ዋንጫ ሲያሸንፉና ከማንቸስተር ዩናይትድ ሲለቁ 2013 ነበር። አሁን 2024 ላይ ነው ያለነው። ለማንቸስተር ዩናይትድ አይነት ግዙፍ ክለብ ደግሞ ይህንን ያህል ጊዜ መጠበቅ ቀላል አይደለም። የአርሰናል ደጋፊዎች ረጅም ጊዜ በተለይ እዛው እንግሊዝ ሀገር በተለይ ለንደን ያሉት ደጋፊዎች ደግሞ እነዛን 13 የሊግ ክብሮች ያሳካነው በንጽህና ነው የሚል እምነት አላቸው። ትልልቅ ኦሊጋርኮች፣ ባለጠጎች ሳይመጡ ወይም መንግስታት ገንዘባቸውን invest ሳያደርጉ ስለሆነ የአእምሯችን የጭማቂ ውጤት ነው፣ የልፋታችን ውጤት ነው የሚል ኩራት አላቸው። በጣም traditional ቡድን ነው። አሁን ያንን ለማሳካት ጫፍ ላይ ደርሶ ነበር። በጣም ተወዳጅ ቡድን ይመስለኛል። ማለት ይሄ ከፉክክር ስሜቱ ወጥተን እንደው ዝም ብሎ እግር ኳስ እንደሚወድ ሰው አንዳንድ ሰው ሁሉም በጋራ የሚወደው አይነት ቡድን አለ። የሆነ አይነት የክለብ ድጋፍ ያንን እይታ ካልጋረደው በስተቀር ወጣት ነው። ብዙ ጊዜ ወጣት ቡድኖችን እንወዳለን። የሚያጠቃ፣ ውብ እግር ኳስ የሚጫወት፣ የተጋጣሚ ቡድኖችን dominate የሚያደርግ ቡድን ነው። አያክስ ሲባል ማንም ሰው፣ ልክ ነው፣ ሆላንድ የፒኤስቪ በተለይ የፋይኖርድ ደጋፊ ከሆንሽ ስለ አያክስ ጥሩ ነገር መናገር በጣም ያስቸግራል። ግን ለብዙ ገለልተኛ ሰዎች አሁንም ድረስ ቻምፒየንስ ሊግ በማሸነፉ ብቻ ሳይሆን በተጫወተው የእግር ኳስ አይነትና ደግሞ በወጣትነቱ ምክንያት ያ የቫንሃል 1995 1996 ሁለት ጊዜ ቻምፒየንስ ሊግ ፍጻሜ የደረሰው እና አንደኛውን ያሸነፈው፣ ሁለተኛውንም ምናልባት በሸፍጥ በዩቬንቱስ ሸፍጥ ምክንያት ያጣው አያክስ ሁል ጊዜ እንደዛ በአፍቅሮት በመውደድ ይታወሳል። አርሰናል ያ አይነት ባህሪ ያለው በእርግጥ ልክ እንደዛኛው አያክስ ታክቲካዊ አብዮት አስነስቷል። ሌሎች የዓለም አሰልጣኞች እየሄዱ ወደ አምስተርዳም እነ ቢኤልሳ እነ ኮንቴ ሳይቀሩ እንደሚያጠኑት ይህንን አርሰናል የሚያጠኑ ብዙ ሰዎች ላይኖሩ ይችላሉ።
ከዛም የላቁ ሌሎች ቡድኖች በዚህ ዘመን ስላሉ፣ ግን ተወዳጅነት ያለው ይመስለኛል። ከክለብ የድጋፍ አጥር ባሻገር ሆነን፣ neutral ሆነን ይሄንን ስናየው እንግዲህ አርሰናል በእኔ አስተያየት ባለፉት 3 አስርት ዓመታት ከባርሴሎና ጋር በአምስቱ የአውሮፓ ሊጎች በወጥ የጨዋታ style የሚታወቅ ቡድን። ባርሰሎና የምልበት ምክንያት ያው የክራይፍ ተጽዕኖ ስለነበረበት 1988 89 የውድድር ዘመን ዮሃን ክራይፍ የባርሳ አሰልጣኝ ከሆነ በኋላ አሰልጣኞች ቢቀያየሩም የባርሴሎና እሴቶች ግን ተመሳሳይ ናቸው። ለምሳሌ ለቅርብ ጊዜ የእግር ኳስ ተመልካቾች የባርሴሎና የ heavy possession ቡድን፣ የ heavy possession ወይም ከፍተኛ የኳስ ቁጥጥር አጨዋወት መጥቷል ብለው የሚያስቡት ጓርዲዮላ ከመጣ በኋላ የሚመስላቸው ሰዎች አሉ። ግን የቅርብ ጊዜ ተመልካቾች ስለሆነ ሊሆን ይችላል። እሱ እንደ ሰው እንደ የእድሜው ነው። አንድ ሁል ጊዜ የሚያስደንቀኝ ጎል አለ። ማርክ ኦቨርማርስ ወደ ባርሴሎና ከሄደ በኋላ፣ የድሮ አርሰናል ተጫዋች ነበር። ያኔ ቫንሃል ይመስሉኛል አሰልጣኝ ነበር። ወደ አንፊልድ ሄደው የጀራርድ ሁሊየን ሊቨርፑል ባሸነፉ ጊዜ የኦቨርማርስ ጎል ስትቆጠር 60 pass ነበር የባርሴሎና ተጫዋቾች የተቀባበሉት። ባርሰሎና አሰልጣኞች ሊቀያየር ይችላል፣ ግን ሁል ጊዜም የ pass ኦች ቡድን ተደርጎ ነው የሚታየው። ከዛ ሌላኛው የአውሮፓ ቡድን ግን ሁል ጊዜም በወጥ የማጥቃት እግር ኳሱ የሚታወቀው አንድ አሰልጣኝም ረጅም ጊዜ በማቆየቱ የተነሳ አርሰናል ነው። ሌሎች ቡድኖች እንደ አሰልጣኞቻቸው ባህሪ ይቀያየራሉ። የሆነ ጊዜ በጣም stylish አሰልጣኝ፣ ለምሳሌ ናፖሊ በሉቺያኖ ስፓሌቲ ሲሰለጥን ውብ የማጥቃት እግር ኳስ የሚጫወት ቡድን ሆነ፣ ወይም በራፋኤል ቤኔቴዝ ጊዜ ደግሞ reactive እግር ኳስ የሚጫወት ቡድን ነበር። ሁለቱ የተለያየ ስልት ያላቸው አሰልጣኞች በመሆናቸው የተነሳ ወጥ የናፖሊ አጨዋወት team ነው እንደ ምሳሌ። ዩቬንቱስም ሌሎችም ቡድኖች ልክ እንደዚሁ። አሌክስ ፈርጉሰንና ማንቸስተር ዩናይትድ ደግሞ በ adaptation ነው የሚታወቁት። አሌክስ ፈርጉሰን የፈርጊ አጨዋወት ተብሎ የሚገለጽ አንድ ወጥ የሆነ የጨዋታ ፍልስፍና የለም። ራሳቸው አምስት ስድስት የተለያዩ ቡድኖችን ስለሰሩ 1990ዎቹ መጀመሪያና እስከ 1990ዎቹ አጋማሽ የነበረው የደንበኛ የ 4-4-2፣ የ flat 4-4-2፣ ሁለት የክንፍ ተጫዋቾች፣ ሁለት አጥቂዎች፣ ሁለት አማካዮች ያሉት ቡድን፣ ብዙ cross ኦች የሚያደርግ እና ብዙ physicality ያለው ቡድን ነው። ከዛ ደግሞ እግር ኳስ evolve እያደረገ ሲመጣ ልክ በተለይ አርሰን ቬንገር እና ሩድ ሁሊት ወደ እንግሊዝ ሀገር ደግሞ ሲመጡ ሌሎች አውሮፓ የጨዋታ ስልቶችን ይዞ ስለመጡ ከእነሱ ጋር ደግሞ compete ለማድረግ ማንቸስተር ዩናይትድ እንደገና evolve አደረገ። ከዛ በ2000ዎቹ መጀመሪያ ደግሞ የአውሮፓ ውድድሮችን dominate ማድረግ ስለፈለጉ የእንግሊዝን ፕሪምየር ሊግ 3 ዓመት በተከታታይ ያሸነፉና ቻምፒየንስ ሊግን በቂ አልነበርም። የመጀመሪያ ቻምፒየንስ ሊጋቸውን ለማሸነፍ 13 ዓመት ጠብቀዋል አሌክስ ፈርጉሰን። ስለዚህ የአውሮፓ ውድድሮችን dominate ለማድረግ ደግሞ በአንድ አጥቂ በአምስት አማካይ መጫወት አለብኝ አሉና ዋን ሴባስቲያን ቬሮንን ከላትሲዮ አመጡ። ሩድ ቫን ኒስተልሮይን ከፒኤስቪ አይንድሆቨን አመጡ። የቀድሞ 4-4-2 ቀረ። ስለዚህ በአመታት ውስጥ በሲስተም በፎርሜሽንም በሲስተምም በጨዋታ style ም የተቀያየረ ቡድን ስለሆነ ማንቸስተር ዩናይትድን ወጥ የጨዋታ መልክ ነበረው ማለት ያስቸግራል። አይምሬ አሸናፊ ነበር፣ ግን ሁልጊዜ ፈርጉሰንን ስናስብ አእምሯችን ላይ የሚመጣው እነዛ ሁሉ ዋንጫዎች፣ እነዛ ሁሉ ሜዳሊያዎች ናቸው። በአርሰናል በኩል ግን ወጥ የሆነ playing style ነበር። Evolve አድርጓል አርሰናልም ቢሆን ግን ቡድኑ መሰረታዊ የጨዋታ ባህሪ ግን በአመታት ውስጥ የዘለቀ ነበር። አንድ ይሄኛውን የአርቴታን ቡድን እኔ በግሌ የምወድበት ዋናው ምክንያት ያንን የአርሰናልን ነፍስ ይዞ በመቀጠሉ ምክንያት ነው። Stylish ቡድን ነው። Reactive አሰልጣኝ አይደለም። Reactive የሚሆንባቸው ጨዋታዎች አሉ፣ ውስን ጨዋታዎች ልክ የሲቲው የኤቲሃዱ ጨዋታ አይነት፣ ግን በአብዛኛው የተጋጣሚ ቡድኖችን በሙሉ dominate የሚያደርግ ውብ እግር ኳስ የሚጫወት ቡድን ነው እና ያንን የቀደመውን ዘመን አርሰናል የሚያስታውሰኝ እግር ኳስ የሆነ ጊዜ ከዚህ በፊትም እንዳነሳሁት ለመከላከል ቅድሚያ በሚሰጡ አሰልጣኞች እየተወረሰ የነበረበት ዘመን ላይ ምናልባት ብቸኛው ነበሩ። ባርሰሎና ርቆ ስለነበር፣ 6 ዓመት ዋንጫ የማያሸንፍበት ተቋማዊ ምስቅልቅል ውስጥ ገብቶ የነበረበት፣ በተለይ ከሉዊስ ፊጎ ዝውውር በኋላ ያገኙትን ገንዘብ mismanage ያደረጉበት፣ ፐቲን ሲያስፈርሙ፣ ሪኬልሜን ሲያስፈርሙ፣ ሪኬልሜ የራሱ ጥፋትም ባይሆን ወደ ባርሴሎና ሲሄድ ያልተሳካበት ምክንያት፣ ወይ ደግሞ ሳቪዮላን ሲያመጡ፣ የሳቪዮላም ዝውውር መጥፎ አልነበረም፣ ግን ያ የቀደመውን ባርሰሎናን መድገም አልተቻለም። ሌሎችም ዝውውሮች ነበሯቸው። በተለይ የኦቨርማርስ ደግሞ ዝውውር ከአርሰናል በ25 ሚሊዮን ፓውንድ ነው የዛሬ 24 ዓመት ይህንን ተጫዋች የገዙት። በጊዜው ማሰብ ነው ምን ያህል ከፍተኛ ገንዘብ እንደነበር። በመሀልም የባርሴሎና የውስጥ ፖለቲካ አሰልጣኞችን ረጅም ጊዜ በስፍራቸው የሚያቆያቸው አልነበረም። ላፖርታ እስኪመጡ፣ ራይካርድ እስኪቀጠር፣ ዳቪድስ እስኪፈርም፣ ሮናልዲኞ እስኪገዛ እና እነ ዴኮ እስኪመጡ፣ እነ ኤቶም እስኪፈርሙ ድረስ ባርሴሎና ረጅም የድንግዝግዝ ዓመታት ነበሩ። ስለዚህ ያኔ force አልነበረም። የአውሮፓ ምርጡን እግር ኳስ ሲጫወት የነበረው ያኔ አርሰናል ነበር። በተለይ በዛ ወቅት ሌሎች ክለቦች መከተል የሚፈልጉት የጨዋታ ስልት የተለየ ስለነበር የዛሬ 20 ዓመት ግንቦት ፓትሪክ ቪየራ አርሰናል ሌስተር ሲቲን ካሸነፈ በኋላ ና የውድድር ዘመኑን በሙሉ ሳይሸነፍ የፕሪምየር ሊግ ባለድል ሲሆን ከዛ 11 ቀን በኋላ ጆዜ ሞሪኞ የፖርቶ አሰልጣኝ ሆነው ሞናኮን አሸንፈው በነ ዲሚትሪ አሌኒቼቭ እና በነ ዴኮ ጎሎች የአውሮፓ ሻምፒዮን ሆኑ። ከዛ ጆዜ ሞሪኞ የቼልሲ አሰልጣኝነት ኃላፊነትን ተረከቡ። ሮማን አብራሞቪች እዛ የቻምፒየንስ ሊግ ፍጻሜ ላይ አሸናፊ የሚሆነውን አሰልጣኝ የቼልሲ አሰልጣኝ አድርጌ እቀጥራለሁ ብለው ወስነው ስለነበር፣ የቀድሞ ተጫዋቻቸው ዲዲዬ ዴሾ የሞናኮ አሰልጣኝ ነበር። ጆዜ ሞሪኞ የፖርቶ አሰልጣኝ ነበሩ። አሸነፉና የቼልሲን መንበር ተረከቡ። ግን ጆዜ ሞሪኞ ወደ እንግሊዝ ከመጡ በኋላ ቡድናቸው ብዙ ጎል ያስቆጥራል፣ ግን free spirited የሆነ የማጥቃት አጨዋወት ይከተሉ ነበር ደግሞ ለማለት ያስቸግራል። በዛው ክረምት በተመሳሳይ ወቅት ራፋኤል ቤኒቴዝ ከቫሌንሲያ ጋር የላሊጋውም ደግሞ የዩሮፓ ሊግም አሸናፊ ሆኖ የነ ድሮግባን የነ ማቲው ፍላሚኒን ማርሴን አሸንፈው ማለት ነው። ኤሪክ ሄሬትስ ነበሩ የማርሴ አሰልጣኝ የነበሩት። ከዛ ደግሞ በዛው ክረምት ሌላ አሉታዊ እግር ኳስ የሚጫወቱ አሰልጣኝ ኦቶ ሬሃግል ከግሪክ ጋር ማንም ሳይጠብቃቸው ቼክን፣ ፖርቱጋልን፣ ፈረንሳይ እንደዚህ አሸንፈው ግን በአብዛኛው በጣም በማይዘነጋ የመከላከል አጨዋወት የአውሮፓ ሻምፒዮን ሆኑ። አውሮፓ እና እግር ኳሱ ያኔ እንዲህ አይነት መልክ ነበረው። የ reactive የ negative አሰልጣኞች ዘመን ነው የነበረው። በዛው ተመሳሳይ ወቅት ካርሎስ ኪሮዥ የማንቸስተር ዩናይትድ አሰልጣኝ ስለነበሩ ምክትል አሰልጣኝ ግን በታክቲካዊ ጉዳዮች ላይ ሰፋ ያለ ስልጣን የነበራቸው ስለነበሩ ከአራቱ የእንግሊዝ ግዙፍ ክለቦች ሶስቱ በመከላከልና በመልሶ ማጥቃት አጨዋወት ይታወቁ የነበሩ አሰልጣኞች ነበሯቸው። ኬሮዥን ማነሳው ፈርጊ ናቸው ዋና አሰልጣኝ። ግን ፈርጊ ብዙ ጊዜ ኃላፊነት delegate የሚያደርጉ ወይም ለምክትሎቻቸው ብዙውን ታክቲካዊ ኃላፊነት ይሰጡ የነበሩ ናቸው። ስለዚህ ያንን የአርሰናልን በዛ እግር ኳስ shift እያደረገ በነበረበትም ዘመን ጭምር ይሄንን style ይዞ መቆየት የቻለውን ቡድን የሚመስል ቡድን ገንብቷል። ተመሳሳይ ነው፣ አንድ አይነት ነው ማለት አልችልም፣ ግን የምወደው አንደኛው የአርሰናል ባህሪ እሱ ነው። Stylish ቡድን ነው። 90 ደቂቃ አይተሽ የምትከስሪበት አይነት ቡድን አይደለም ሚኬል አርቴታ የገነባው። ግን ደግሞ ለመዝናናትና ለአይን ብቻ አይደለም። እንዲያውም ከ2000ዎቹ ከ2004ቱ ቡድን የበለጠ ውብ ቡድኖች ሰርተው ያውቃሉ፣ በ style በ aesthetic quality ከሆነ። ለዚህ ነው አንዳንድ ሰዎች እንደው የቅርብ ጊዜ ትውስታ አጭር memory ኖሮን ካልሆነ በስተቀር ለምሳሌ 2007፣ 2008፣ 2009 አካባቢ የነበረው አርሰናል፣ በኋላም 2010 11 አካባቢ የነበረው አርሰናል በጣም ብዙ ደቃቅ ተክለ ቁመና ያላቸው፣ እንደቀደሙት አይነት ግዙፍ ተጫዋቾች ባይሆኑም ግን በቴክኒክ ላቅ ያለ እግር ኳስ የሚጫወቱ ተጫዋቾች የነበሩት ቡድን ነበር። አሌክስ ሌብ፣ ቶማስ ሮሲስኪ፣ ሴስክ ፋብሪጋስ፣ ሳሚር ናዝሪ፣ በኋላ አንድሬ አርሻቪን ምናምን አይነት አጫጭር ተጫዋቾች። እንዲያውም እሳቸው 1970 ከነበረው የብራዚል ቡድን ጋር ያነጻጽሩት ነበር። የብራዚል ቡድን በየክለቦቻቸው 10 10 ቁጥር ሚና የነበራቸው ተጫዋቾችን ይዞ የሚገርም ውህድ ግን ነበረው ብለው ያንን የማሪዮ ዛጋሎ ቡድን fascination ኣቸው እንደሆነ ይናገሩ ነበር። ከ Invincibles ም በላይ ውብ እግር ኳስ የተጫወቱ ሌሎች ቡድኖች ነበሯቸው። ይሄኛው ግን የሚያሸንፍም የሚመስል ቡድን ነበር። ደግሞ ቅድም እንዳነሳሽው በ20 ዓመት ውስጥ ለፕሪምየር ሊግ ዋንጫ እጅግ የተቃረበው ቡድን ነው። አንድ Euro Club Index የሚባል የፊፋ ranking አለ። የክለቦችን የእግር ኳስ ደረጃ ከውጤታቸው እና ከሚያስመዘግቡት ስኬት ጋር የሚዳኝ objective የሆነ analysis ነው እና አርሰናል ከ2007 ጀምሮ ከፍተኛውን ደረጃ የያዘው በዚህኛው የውድድር ዘመን ነው። በፕሪምየር ሊግና በአምስቱ የአውሮፓ ሊጎችም በብዙ መለኪያዎች አስደናቂ ቡድን ሚኬል አርቴታ ገንብቷል። ያው እንግዲህ አርቴታን ከባርሴሎና ጋር ማቆራኘት የተለመደ እንደሆነ ይገባኛል። ግን ለአንድ የጨዋታ ስልት ብቻ የተገዛ አሰልጣኝ አድርጎ መቁጠርም ትክክል አይደለም። አንድ የባስክ ሰው ነው። ከዛ በ15 ዓመት ወደ ባርሰሎና ሄደ። እዛ ሳለ ከጓርዲዮላ ጋር ልምምድ የመስራት እድል ነበረው። ተመሳሳይ ስፍራ ላይ ስለሚጫወት የጓርዲዮላ ብዙ ተጽዕኖ ነበረበት። ግን የመጀመሪያዎቹ ልምምዶች ደግሞ ሲሰራ ከሉዊ ቫን ሃል ጋር ነው አብሮ የሰራው። ቫን ሃል በጊዜው የባርሳ አሰልጣኝ ስለነበሩ እኔ ሁለቱም ተጫዋቾች ላይ ክራይፍ ካሳደረባቸው ተጽዕኖ በላይ ራሱ ጓርዲዮላ ሁል ጊዜም እንደው ትልቁን ካቴድራል የገነባው ክራይፍ ነው፣ እኛ እሱን የማስዋብ ስራን የምንሰራው ብሎ ብዙውን credit ለክራይፍ ቢሰጥም ብዙ የቫንሃል በተለይ የ juego de posesión ወይ የ positional play ን በተመለከተ የቫንሃል ተጽዕኖ ብዙ ያለበት አሰልጣኝ ይመስለኛል። የአርቴታን ቡድኖች ላይ ተመሳሳይ concept ኦች እናያለን። ግን ደግሞ ሌሎች ተጽዕኖዎች ስለነበሩበት አርሰናል በተለያዩ መንገዶችም መጫወት ይችላል። ወደ ስኮትላንድ ሄዷል፣ ወደ ፈረንሳይ ሄዷል። በስኮትላንድ አሌክስ ማክሊሽ አሰልጥኖታል። ከዛ አስቀድሞ ግን በፒኤስዤ በነበረበት ጊዜ ሉዊ ፈርናንዴዝ አሰልጣኙ ነበር። በኋላ በእንግሊዝ በዴቪድ ሞይስ፣ መጨረሻ ላይ ደግሞ በታክቲክ በኩል ትንሽ ፈታ ያለ ታክቲክ አቀራረብ ያላቸው አርሰን ቬንገር ለ3 ለ6 ዓመት አሰልጥኖታል። በኋላ የጓርዲዮላ ምክትል አሰልጣኝ ሆኗል። ስለዚህ የተለያየ አይነት background ያለው ቡድን አርሰናልም አሰልጣኙን ይመስላል። ሲፈልግ በመልሶ ማጥቃት ይጫወታል፣ ሲፈልግ በ controlled possession ይጫወታል። ከኳስ ውጪ በጣም አስደናቂ ነው። ምናልባት በፕሪሚየር ሊግ በ out of possession የፕሪሚየር ሊጉ ምርጡ ቡድን ነው ማለት ይቻላል። በረጅም ጊዜ ደግሞ በ ball retention አስደናቂ ቡድን ነው። ከ60% በላይ ኳስ በጨዋታው በአማካይ ይቆጣጠራል። ማዘግየት ይችላል፣ ማፍጠን ይችላል፣ በቀጥተኛ ማጥቃት መጫወት ይችላል። ልክ በሲቲው ጨዋታ እንዳደረገው ሲያስፈልግ ደግሞ በራሱ የሜዳ ክፍል ተወስኖ መከላከል ይችላል። የተጋጣሚ ቡድን እንደ ሲቲም ያለ የላቀ ቡድን አንድ የሚታወስ ትርጉም ያለው የጎል ሙከራ እንዳያደርግ ማድረግም ይችላል። በጣም የተሟላ ቡድን ነው በታክቲኩ በኩል። ይሄኛው ድክመት አለበት ብሎ ለመግለጽ የሚያስቸግር አይነት ቡድን ነው። ብዙ ጊዜ ከሲቲ ጋር ይነጻጸራል። እኔም ትላንትና በተለይ ይሄኛው ቡድን የ2018ቱን የሲቲን ቡድን የሚመስሉ ባህሪያት አሉት። ከዚህኛው የጓርዲዮላ ሲቲ ይልቅ ራሱ ጓርዲዮላ የሰራው ከ6 ዓመት በፊት የነበረው 100 ነጥብ የሰበሰበውን ቡድን ይመስላል። በጨዋታ ስልቱ አንዳንድ ሚናዎችን ሀሰተኛ 9 ቁጥር በመጠቀሙ፣ invert የሚያደርግ የመስመር ተከላካይ ስላለው ከዚህኛው ቡድን ይልቅ ሲቲ ራሱ ወደ ሌላ የ evolution ደረጃ በመሄዱ የተነሳ አንድ አይነት ቡድን ነው ብዬ አላምንም። ከጓርዲዮላ ጋር ፍጹም አንድ አይነት አሰልጣኝም አይደለም። ከጓርዲዮላ የሚወራረሳቸው ነገሮች አሉ። ከፔፕ ጋር የሚለያይባቸውም ደግሞ ነጥቦች አሉ። ለምሳሌ አርሰናል የ sequence of possession የሚባል አለ። ምን ያህል pass ኦች ያደርጋል በአማካይ፣ የጎል ሙከራ ከማድረጉ፣ የተጋጣሚ ቡድን ኳስ ከመቀማቱ፣ ኳስ ወደ እጅ ፎሪ ከመውጣቱ ወይ እንደዚህ ያ የኳስ ቅብብል ከመናጠቡ በፊት ምን ያህል pass ኦች ያደርጋል ብለሽ ብትወስጂ 4.52 pass ኦች ነው የሚያደርገው። ከሲቲ በአንድ pass ያንሳል። ስለዚህ የበለጠ direct አጨዋወት የሚከተል ነው። ሲቲ ከ pass ኦቹ progressive passes የሚባሉት 10 ሜትርና ከዛ በላይ ወደፊት የሚሄዱት የ pass ኦች መጠን 8% ነው። በፕሪሚየር ሊግ ሁለተኛው አነስተኛው ነው። አርሰናል ግን በፕሪሚየር ሊግ ብዙ progressive pass ኦች የሚያደርግ፣ ከ pass ኦቹ 11% የሚሆኑት progressive pass ኦች የሚባሉ 10 ሜትር ወደፊት የሚሄዱና የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ደርሰው የሚያበቁ፣ የጎል ሙከራ በመሆን ሊሆን ይችላል፣ የማዕዘን ምት በመሆን ሊሆን ይችላል፣ የተጋጣሚ ቡድን block አድርጓቸው ሊሆን ይችላል። ግን ብዙ progressive pass ኦች የሚጫወት ቡድን ነው። ስለዚህ ግሩም ቡድን እየሰራ ነው። በጣም የተሟላ ቡድን እየሰራ ያለ ነው። ደግሞ ወጣት ነው። ቅድም እንዳልሽው አንዳንድ ሰዎች ምን ይዘነጋሉ? ይሄኛውን ቡድን ልክ ነው በተለይ 2024 ከገባ በኋላ አንዳንድ ቡድኖችን ያፈራርስ የነበረበት መንገድ አምስት ስድስት ጎሎችን ማስቆጠር ቀላል አስመስሎት ስለነበር የዋንጫ ቡድን ነው በቃ ብለው ሰዎች እንዲጠብቁት ምክንያት ሆኗል። ልክ ነው። Expectation እንዲኖር አድርጓል። ራሱ ሚኬል አርቴታን በቀደም የሆነ ሀዘን ካለ አሁን እኛ በፈጠርነው expectation ምክንያት ነው፣ ሊያሳኩት ይችላሉ ብለው ሰዎች እንዲያምኑን ስላደረግን፣ ሰዎች ደግሞ ሲጠብቁ እና የጠበቁት ሳይሟላ ሳይሳካ ሲቀር የሆነ አይነት ሀዘን አለ። Expectation always hurts የሚባለው ለዚህ ነው። Wish the best, expect the least ይባል እና በዚህ ምክንያት በጣም በጣም ብዙ ሰው አርሰናል በመጨረሻ ሊያሳካው ነው ብሎ ስላሰበ፣ ተጫዋቾቹም ልናደርገው ነው፣ ብዙ ሩቅ አይደለንም ብለው ስላሰቡና በእርግጥም ሩቅ ስላልነበሩ መጨረሻ ላይ ያ የፊሽካ ድምጽ ሲሰማና ሲቲ የፕሪሚየር ሊጉ ሻምፒዮን ከሆነ በኋላ ሁለተኛ መሆኑ እኮ የዛሬ 4 ዓመት ስምንተኛ ሆኖ ለጨረሰ ቡድን፣ ሊያውም በታሪክ ከሚታወስ ማንም ከዛ አስቀድሞ አድርጎት የማያውቅን ስኬት ካስመዘገበ ሲቲ በ2 ነጥብ ብቻ አንሶ መጨረስ፣ ከሲቲ የበለጡ ብዙ statistical የ metric ስኬቶች ይዞ መጨረስ ስኬት ነው የሚል የአርሰናል ተጫዋች አላየንም። ያለቀሱ ነበሩ፣ የተከፉ ነበሩ። ማንም ሁለተኝነትን celebrate አላደረገም። አርሰናል የመጣበትን ርቀት ያሳያል። ሁለተኛ ማያረካው ቡድን ሆነ። 89 ነጥብ ይዞ መጨረስ የማያረካው ቡድን ሆነ። 28 ጨዋታ ማሸነፍ አይበቃኝም የሚል ቡድን ሆነ። ግን ደግሞ በፕሪምየር ሊግ ሶስተኛው ወጣት ቡድን ነው። ሶስተኛው ወጣት ቡድን ነው። አርሰናል ብዙዎቹ ተጫዋቾች አሁን ከ outfield ተጫዋቾች መካከል በእድሜ ትልቁ ሊያንድሮ ትሮሳር ነው፣ 29 ዓመቱ አያት ይመስላል። እንዲያውም እሱ ብዙዎቹ ተጫዋቾች በጣም ወጣቶች ስለሆኑ ሊያውም እሱ በሁለተኛው የውድድር ዘመን በተለይ በመጨረሻዎቹ ጨዋታዎች ላይ ነው እንጂ mainstay የሆነው በእያንዳንዱ ጨዋታ የሚጫወት ተጫዋች አልነበረም። ስለዚህ ብዙዎቹ ተጫዋቾች ትላንት ጥቂት ለማንሳት እንደሞከርኩት የእግር ኳስ ተጫዋቾች ከብስለትና ወጥ ብቃት ማሳየት ከሚችሉበት የእድሜ ወሰን አካባቢ ያሉ ናቸው። ከ22 ዓመት ከ26 ዓመት ባለው የእድሜ ክልል የሚገኙ በመሆናቸው የተነሳ የአርሰናል ጅማሬው ብቻ ይመስላል። እግር ኳስ ብዙ የሚቀያየሩ ነገሮች ስላሉት በሚቀጥለው ዓመት፣ የዛሬ 2 ዓመት፣ የዛሬ 5 ዓመት እያሉ መናገር በጣም ቢያስቸግርም ግን አሁን አርሰናል እየሄደ ባለበት ሁኔታ አብዛኞቹ ተጫዋቾች ወደ peak years እየሄዱ፣ አሰልጣኙም የመጀመሪያ ስራው ነው የአርሰናል አሰልጣኝነት፣ በዋና አሰልጣኝነት መስራት ሲጀምር እሱም ደግሞ እዚሁ ስራው ላይ እየተማረ አሁን እንደምናየው በአውሮፓ ምርጥ አሰልጣኞች አምስት አሰልጣኞች ጥሩ ቢባል ያለምንም አይን ማሸት ያለምንም ማንገራገር ሰዎች ከሚጠቅሷቸው አሰልጣኞች መካከል አንደኛው ነው። እሱም ደግሞ ከእያንዳንዱ የቀደመ ድክመቱ ትምህርት እየወሰደ እሱም ልክ እንደ ተጫዋቾቹ ሁሉ ወደ peak years እየሄደ ወደ አንድ የአሰልጣኝ ወርቃማ ዘመናት እየሄደ ያለ በአውሮፓ ምርጥ ብሩህ የታክቲክ አእምሮ አላቸው ከሚባሉ አሰልጣኞች መካከል አንደኛው የሆነ ግን ከታክቲክ ባሻገር ደግሞ እንደ አርሰናል ያለ በዓለም ላይ በጣም በርካታ፣ እኛም ሀገር ጭምር በርካታ ተከታዮች ያሉትን ትልቅ ተቋም መምራት የሚያስችል ደግሞ የ leadership ችሎታ ያለው። የአርሰናል ተጫዋቾችን መልበሻ ክፍል መቼ ነው ለመጨረሻ ጊዜ ችግር አለ ተብሎ የሰማነው? ረጅም ጊዜ ሆኖናል ከኦባሚያንግ መልቀቅ በኋላ። ስለዚህ ሰጥ ለጥ አድርጎ መግዛት የሚችልም ደግሞ ጥሩ አለቃ ነው። በ coaching ብቻ አንዳንድ ሰዎች በጣም የተሳካላቸው ይሆናሉ። ከ star ተጫዋቾች ጋር ግን ይጣላሉ። ለምሳሌ ቫንሃል ልክ እንደዛ ናቸው። አንዴ ከሪቫልዶ ጋር ይጣላሉ፣ አንዴ ከሪኬልሚ ጋር ይጣላሉ፣ አንዴ ከዲማሪያ ጋር በማንቸስተር ዩናይትድ ይጣላሉ። ልክ እንደዚህ ስለ ቫንሃል የታክቲክ ችሎታ ማንም ሰው ጥርጣሬ የለውም። ግን ደግሞ አርሰናል ትልልቅ mega star ኦችን ባይኖሩት ግን ደግሞ መልበሻ ክፍል ውስጥ አንድም ችግር የለም። ይህንን ደግሞ ማድረግ የቻለ በዚሁ ስራ ላይ እየተማረ እየጎለበተ ያለ አሰልጣኝ ነው። በጣም አስደናቂ ቡድን ነው ደግሞ እየገነባ ያለው እና የሚታወቅበት tactical identity ያለው አርሰናል እንደዚህ ነው የሚጫወተው ይባላል። ይሄ ደግሞ በዚህ ዘመን ያሉ የስኬታማ ቡድኖች ሁሉ hallmark ነው፣ መለያ ነው። Amorphous ወይም ቅርጸ ቢስ አይደለም። አርሰናል የሚታወቅበት የጨዋታ ስልት ግልጽ tactical identity ያለው እና አብዛኞቹን በቅርብ ጊዜ ያደረጋቸው ዝውውሮችን በተመለከተም የማይሳሳት፣ ብዙዎቹ ዝውውሮች ፍሬያማ የሆኑ፣ በቅርብ ዓመታት አርሰናል ያደረጋቸውን ያለፉትን 10 ዝውውሮች ብታይ ቲምበር በመጎዳቱ ምክንያት ብዙ አላየነውም። ስለዚህ ስለሱ ምንም አይነት ብይን መስጠት አይቻልም። ግን ወደ ኋላ ተመልሰሽ ምናልባት ፋቢዮ ቪዬራ ከ30 ምናምን ሚሊዮን ዩሮ በላይ ወጥቶበት የተጠበቀውን ያህል ተጽዕኖ አላሳደረም እንል ከሆነ እንጂ እሱ የዝውውር ጉዳይ የአርቴታ ብቻ ስራም ባይሆን ደግሞ በዝውውሮችም በጣም ስኬታማ። ስለዚህ ባለፉት 3 ዓመታት አርሰናል የመጣበት ርቀት እንደው adapt እያደረግነው ካልመጣን በስተቀር ግሩም ነው። ልክ ነው። ዋንጫ ቢያሸንፉ የበለጠ የተዋጣለት የውድድር ዘመን ነበር tangible ቢሆን። ምክንያቱም አንዳንድ ጊዜ ምን ይሆናል መሰለሽ፣ ለምሳሌ የባርሰሎናን የጓርዲዮላን ባርሰሎና ሰዎች በእግር ኳስ ታሪክ ምርጡ ቡድን ነው የሚሉት ምርጥ እግር ኳስ ስለተጫወተ ብቻ ሳይሆን ያንን እግር ኳስ እየተጫወተ treble አሸናፊ ስለነበር ነው። የሶስትዮሽ ባለ ክብር ስለነበር፣ በአንድ የ calendar ዓመት አምስት ዋንጫም ስላሸነፈ ነው እንጂ ለምሳሌ የ sad losers የሚባል አለ። ከ1974 የሆላንድ፣ 1978 የሆላንድ ቡድን ከጀርመን የበለጠ አይታወስም። ዋንጫ ብቻ አይደለም ሰዎች እኔ የተሳሳተ ነው እላለሁ። ዋንጫ ያሸነፈ ብቻ ነው ታሪክ የሚዘክረው የሚል አስተያየት ትክክል አይደለም። ለምንድን ነው ከዛ የ1974 የጀርመን ቡድን በላይ 1974ቱን የሆላንድ ቡድን የምናስታውሰው? ከአእምሮ የማይፋቅ ውብ እግር ኳስ ስለተጫወተ ነው እንጂ ፍጻሜው ላይ ጀርመን ስላሸነፈ ብቻ የጀርመንን ቡድን አናስታውስም። እንዲሁም የበለጠ እግር ኳስ በጥሩ ትውስታ የሚያነሳው ያንን ቡድን ነው። ይሄንን አርሰናል ከዛ ጀርመን ወይም ሆላንድ ጋር እያነጻጸርኩ አይደለም። ዋንጫ ሁሉም ስኬቶች የሚለኩበት ነው ማለት አይደለም። ያለ ዋንጫ ስኬታማ መሆን ይቻላል ብዬ አምናለሁ። ፖቼቲኖ በቶተናም ስኬታማ ነበር። በእኔ አስተያየት ከቶተንሃም expectation አንጻር፣ ቶተናም ከተጋፈጣቸው ቡድኖች አንጻር በየአመቱ የ top four፣ የ top three ቡድን መሆን፣ ቻምፒየንስ ሊግ ፍጻሜ መድረስ፣ ትልልቅ ተጫዋቾችን ማጎልበት፣ የሚታወቅበት የጨዋታ ስልት መኖሩ ሁሉ ስኬት ነው ብዬ አምናለሁ። ካልሆነ በስተቀር እንደዛ ካልሆነ እና አይ ዋንጫ አልወሰደም እና fail አድርጓል ፖቼቲኖ ካልሽ እንዲህ አይነቱን አስተያየት glory hunting ይሉታል። በቃ ዋንጫ ያሸነፈ ነው ስኬታማ፣ ከዛ ውጭ ሌላ መለኪያ የለም ከተባለ።
ግን ደግሞ ዋንጫ ስታነሺና ስታጪ የውድድር ዘመኑ በሙሉ ደግሞ ሲለካ እግር ኳስ የራሱ ምንድን ነው randomness አለው። ልክ ነው። የ38 ሳምንታት ጨዋታ ስለሆነ ልክ እንደ ቻምፒየንስ ሊግ፣ እንደ ጥሎ ማለፍ ሌሎች ጨዋታዎች ለ randomness ወይም ለማትቆጣጠሪያቸው ሌሎች ቅንጣቶች ክፍት ላይሆን ይችላል። ግን ሶን ፊት ለፊት ከኦርቴጋ ጋር ተገናኝቶ ነበር በቀደም። ፕሪምየር ሊግ ዋንጫ የመውሰድሽና ያለመውሰድሽ ጉዳይ አንዳንድ ጊዜ ሴንቲሜትር ጉዳይ ይሆናል። እሱንም ተመልሶ ማየት ያስፈልጋል። ወይ ክሪስ ውድ የማይታመኑ ኳሶች ስቷል ከኖቲንግሃም ፎረስትና ማንቸስተር ሲቲ ሲጫወቱ፣ ወይ የኒውካስል ጨዋታ ላይ የተፈጠረ የሆነ ነገር ነበር፣ ወይ ትሮሳር ያንን ከ3 ሜትር ያገኘውን ከአስቶን ቪላ ጋር ያገኘውን ኳስ ቢያስቆጥር ኖሮ። አንዳንድ ጊዜ ዝርዝር ጉዳዮች ይወስኑታል። በቀደም ሮድሪ በጣም ለእኔ በጣም አሰላሳይ አስገራሚ ተጫዋች ነው። እንዲያውም underrated ነው። የፕሪምየር ሊግ የመጨረሻዎቹ እጩዎች ውስጥ ስሙ አለመካተቱ በእኔ በኩል አስገራሚ፣ የሚገርም እና በእኔ አስተያየት ከሱ የማልጠብቀው አስተያየት ሰጠ። በእናንተና በአርሰናል መካከል የነበረው ልዩነት ምንድን ነው ሲሉት mentality ነው አለ። የምን mentality ነው? በቀደም እሱ ማክሰኞ ዕለት ሶን ያንን ጎል ቢያስቆጥር ኖሮ የሲቲ ቡድን mentality ድክመት ይነሳ ነበር ማለት ነው። እንዴት ነው mentality የሚሆነው በ2 ነጥብ ከበለጥሽ በኋላ፣ ከአንድ ጨዋታ ያነሰ ርቀት ላይ ከተገኘች በኋላ? እንዲህ አይነት judgment በጣም አስገራሚ ነው። በተለይ ከሮድሪ አይነት ሰው ይላል። እሱማ ከዚህ በፊትም ሪያል ማድሪድን አንድ ቡድን ብቻ ነው ሊጫወት የመጣው ብሎ በነገር ሸንቆጥ ለማድረግ ሞክሮ ነበር። አይ ድሮ የአትሌቲክ ተጫዋች ስለሆነ ነው አልኩ ያኔ። አሁን ልክ እንዲህ አይነት አስተያየት ሲሰጥ ምን ማለት ነው mentality? ከዚህ በላይ mentality monster መሆን አለ እንዴ? ይህንን አራት ጊዜ በተከታታይ ዋንጫ ያሸነፈን ቡድን እስከ መጨረሻው ጨዋታ ድረስ አስጨንቆ መያዝ እና እስከዛ ድረስ መታገል እና almost ከ150 ሚሊዮን ፓውንድ በላይ የደሞዝ ክፍያ ልዩነት አላቸው በሁለቱ ቡድኖች መካከል። እና ሲቲ ሻምፒዮን መሆኑን እናከብራለን፣ የተጫወተውን እግር ኳስ እናከብራለን፣ ተጫዋቾቹን በተናጥል አሰልጣኙንም እንዲሁ በትልቅ እናወድሳለን። ግን ሲቲ አካባቢ መመለስ ያለባቸው ጥያቄዎች አሉ። መጨረሻ ላይ ሁሉም ሰው የሚስማማበት ሻምፒዮን የሆኑ እንደሆን ወይ የሆነ ቀን እንደ ላንስ አርምስትሮንግ አይነት ብያኔ ይደርስባቸው እንደሆን አናውቅም። ሲቲን በተመለከተ ሁል ጊዜም እነዛ 115 ክሶች እስካሉ ድረስ ኮከብ አለ፣ asterisk አለ፣ አናውቅም። ሲቲንም በተመለከተ ደግሞ ያንን ክስ ብንተውም ከፍተኛ well resourced ቡድን ነው። አርሰናል በቅርብ ዓመታት ብዙ ገንዘብ አውጥቷል። ሲቲ ለ15 ዓመት ብዙ፣ ለ16 ዓመት ብዙ ገንዘብ አውጥቷል። ስለዚህ ከእንደዚህ አይነትም ቡድን ጋር ነው የተፎካከረው እና መጥቶ አይ mentality ነው ምናምን ሲል የሚገርም አስተያየት ስለሆነ ነው። ግን በ mentality ም ቢሆን ከሴታ ከምንድን ነው ከመሀል ማዳለጦች በኋላ አርሰናል እንደገና ተመልሶ የቆመበትን መንገድ አስደናቂ ነው። በቀደም እንዳልኩት ልክ በአምስት ጨዋታ 4 ነጥብ ሲሰበስብ አዎ በቃ የገና ሰሞን የአርሰናል የጎማው ብሎኖች ላሉ የሚሉ ሰዎች ነበሩ። ከዚህ በኋላ አለቀ በቃ የግማሽ የውድድር ዘመን ነው። ሰዎች እንደዚህ አይነት ጥርጣሬዎች ነበሯቸው። ሶስተኛ ወጣት ቡድን ነው። የመጀመሪያ የአሰልጣኝነት ኃላፊነቱ ነው አርቴታ። ግን ከዛ አገገምና የመጨረሻዎቹ 18 ጨዋታዎች ላይ 16 አሸነፈ። ከ18 ጨዋታዎች 16 አሸነፈ። በእነዚህ ጨዋታዎች በድምር ለ18 ደቂቃ ብቻ ነው የተመራው። በመመራት ውስጥ ያሳለፈው አርሰናል በ2024። ብዙ ደግሞ ይህንን ለማብራራት የሚሆኑ መለኪያዎች አሉ እና መጨረሻ ላይ አይ ምንም ይሁን ውድቀት ነው ካልሽ ወይ ውድቀትና ስኬት ምንድን ነው? እና በውድቀትና በስኬትስ መሀል ያለው ምንድን ነው? አሰልጣኝ የርገን ክሎፕ በ9 ዓመት ውስጥ አንድ ጊዜ ብቻ ነው ፕሪሚየር ሊግ ያሳኩት። በቀደም okay ቻምፒየንስ ሊጎችም ሌሎችም ዋንጫዎች አሸንፈዋል። ክሎፕ 9 ዓመት አንድ ፕሪሚየር ሊግ ዋንጫ አሸንፈው ካልሽ ጠቅላላውን ስዕል ለማየት ቸግሮሻል ማለት ነው። ራሳቸው በቀደም የመጨረሻ press conference ኣቸውን ሲሰጡ ከዋንጫዎች አንጻር የሊቨርፑል ኃላፊነታቸውን ሲገመግሙ እንዴት እንደሚገመግሙ ሲጠየቁ አንዳንድ ጊዜ ሜትሮ ጥቂት ደቂቃዎች፣ አንዳንድ ጊዜ ሚሊሜትሮች፣ አንዳንድ ጊዜ ኢንቾች ዋንጫ እንዳናነሳ ምክንያት ሆነዋል አሉ። አንዴ 97፣ አንዴ 92 ነጥብ ይዘው ጨርሰው ፕሪሚየር ሊግ አላሸነፉም። አንዴ ጆን ስቶንስ ለጥቂት ኢንች ስትቀራት ከመስመር ባወጣት ኳስ ወይ እንዲህ አይነት ጎል አስቆጥሮ የማያውቀው ቪንሰንት ኮምፓኒ ጊዜው እየነጎደ በነበረበት ጊዜ ደግሞ ሌስተር ሲቲ ላይ ያንን ጎል አስቆጠረ እና የፕሪምየር ሊግ ሻምፒዮን ሆነ ሲቲ። ሲቲ ይገባው ነበር ሻምፒዮን መሆን፣ ግን አንዳንድ ጊዜ እንዲህ ያሉ ጥቂት margin ኦች ናቸው የሚወስኑት ዋንጫ ማሸነፍና አለማሸነፍሽን። በተለይ ጉዳዬ እግር ኳስን መከታተል ነው ብሎ ለሚያምን ሰው፣ በጣም ረጅም ጊዜ invested ሆኜ እግር ኳስ እከታተላለሁ ለሚል ሰው በውድቀትና በስኬት መካከል አንዳንድ ጊዜ ያለችው ርቀት በጣም ትንሽ ትሆናለች።
አርሰናል በጣም በትንሽ margin ነው ዋንጫ ያልወሰደው። ይሄንን ዋንጫ አለማንሳቱ ፍሬ ቢስ ዓመት አሳልፏል ማለት አይደል። እንዲያውም በጣም የተዋጣለት ዓመት አሳልፏል። በተለይ የመጡበትን አርቴታ ቡድኑን ሲረከብ የነበረበትን ሁኔታ ካየን አንዳንድ ጊዜ እነዛ ትንንሽ ዝርዝር ጉዳዮች ይወስኑታል። ለዚህ ነው በጣም academic ነው የሚባለው። በቪያሪያል በነበረበት ጊዜ በዩኒቨርሲቲ ውጤቱ ብዙ የሚደነቀው ሮድሪ እንዲህ አይነት አስተያየት ሲሰጥ አስደንጋጭ የሆኑ፣ ዝም ብሎ impulsive አስተያየት የሚሰጥ ሰው ስለማይመስል፣ ሲጫወትም ባስተውሎት ስለሚጫወት፣ ስለ ቦታው ያለውም ግንዛቤ በጣም academic ስለሆነ፣ እንዲህ አይነት ሰው ወጥቶ እንዲህ አይነት አስተያየት ሲሰጥ አስገራሚ ስለሆነ mentality ነው። ባለፈው እኛ ጋር መጥተው ለማሸነፍ አልነበረም የተጫወቱት አለ። Okay፣ ከሲቲ ሜዳ 1 ነጥብ መውሰድ success ነው። መጨረሻ ላይ በቪላ ጨዋታ ባይሸነፍ ነው። ግን አርሰናል በዚህ አመት፣ የዛሬ 2 አመት Big Six፣ traditional Big Six የሚሏቸው ማንቸስተር፣ ሁለቱ ማንቸስተሮች ሊቨርፑል፣ አርሰናል፣ ቼልሲ፣ ቶተንሃም ያሉበት Big Six የሚባለው ከእነዚህ ቡድኖች ጋር በተደረገ የእርስ በርስ ግንኙነት የመጨረሻው ስፍራ ላይ ነበር። ከስድስቱ ስድስተኛ ነው የነበረው። አሁን ከስድስቱ አንደኛ ነው። እነዚህ Big Six በሚባሉት ቡድኖች አልተሸነፈም በዚህ ውድድር ዘመን። ከሊቨርፑል 4 ነጥብ ወስዷል። ከማንቸስተር ሲቲ 4 ነጥብ ወስዷል። ከማንቸስተር ዩናይትድ 6 ነጥብ ወስዷል። ከቼልሲ 4 ነጥብ ወስዷል። ከቶተንሃም 4 ነጥብ ወስዷል። ይቺ mini table ብትሰራ በአርሰናልና ቀጥሎ ብዙ ነጥብ ባገኙ በሲቲ መካከል የ7 ነጥብ ርቀት አለ። ስለዚህ ትልልቅ ጨዋታዎች ላይ እንዳነሳ ነው የመጨረሻዎቹ በርካታ የመጨረሻው 10 ዓመት ልበለው፣ ያለፈው 10 ዓመት የአርሰናል ትልቁ ድክመት እንዲህ አይነት ጨዋታዎችን ማሸነፍ ነው። ከሌሎቹ ቡድኖች ጋር ያለው የአርሰን ቬንገር የሚሉት አንደኛው ነገር እሱ ነው። የመጨረሻዎቹ 10 ዓመታት ላይ የተፈጠረው ልዩነት ከሌሎቹ 14 ቡድኖች ጋር ያለንን record ብታዩ ያኔ ዋንጫ እንወስድ እንደነበረበት ዘመን ነው። ትልልቆቹ ጨዋታዎች ላይ ግን የተጫዋቾች quality determine ስለሚያደርግ፣ ከሌሎቹ ቡድኖች ጋር በቃ ዝውውሮችን ማድረግ ስለማንችል፣ ያሉንን ምርጥ ተጫዋቾች እንሸጥ ስለነበር እነዛ ትልልቅ ጨዋታዎች ላይ ነው ልዩነት የነበረው። እነዛ ትልልቅ ጨዋታዎች 10 ላይሞሉ ይችላሉ። የቀረውን 30 20 ምናምን ጨዋታ፣ 28 29 ጨዋታ፣ 30 ጨዋታ ጥሩ perform ብታደርጊ ግን አንዳንድ ጊዜ እነዛ head to head የሚባሉት decisive ናቸው። አርሰናል ከዚህ በኋላ ወዴት ይሄዳል የሚለው ነጥብ አንዳንድ ሰዎች ከሊቨርፑል ጋር ያነጻጽሩታል። ሊቨርፑል 2019 ከነበረበት ሁኔታ ጋር አሰልጣኝ የርገን ክሎፕ ልክ አርቴታ እንዳደረገው ቡድናቸውን ሲረከቡ 10ኛ ነው 12ኛ ስፍራ ላይ ነው የነበረው። የመጀመሪያውን season ያው በውድድር ዘመኑ ጣልቃ ልክ አርቴታ 2019 20 የውድድር ዘመኑ መሀል ላይ እንደተረከበው ነው የተረከቡት እና አርቴታ በዛ የውድድር ዘመን የኤፍኤ ካፕ አሸናፊ ሆነ። በዛ የውድድር ዘመን የጓርዲዮላን ሲቲን እና የላምፓርድን ቼልሲን መሰለኝ ያሸነፈው፣ የጥሎ ማለፍ ውድድር ሻምፒዮን ሆነ። በዛ የመጀመሪያ season የርገን ክሎፕ በፕሪሚየር ሊግ ስምንተኛ ሆኖ ጨረሰው። አርቴታን በፕሪሚየር ሊግ ስምንተኛ ሆኖ ጨረሰው። ግን በ knockout ሁለት ውድድሮች ቡድናቸውን ለፍጻሜ ያደረሱት፣ በዩሮፓ ሊግ ፍጻሜ መጨረሻ ላይ በኡናይ ኤሜሪ ሴቪያ ተሸነፉ። በሊግ ካፕ ፍጻሜ ያደረሱት፣ ግን መጨረሻ ላይ በማኑኤል ፔሌግሪኒ ማንቸስተር ሲቲ ተሸነፉ። የሆነ ምልክት አየን ሊሰራ የሚችል እንደሆነ። ሁለተኛው season ላይ ወደ top four መጡ። ግን የምር ለዋንጫ የተቃረቡት 2017-18 የቻምፒየንስ ሊግ ፍጻሜ ላይ በደረሱ ጊዜ ነው። ጥቂት ዓመታት አስፈልገዋቸዋል ያንን ቡድን ለመስራት። ግን ያ ዓመት እድገት ነበር። የቻምፒየንስ ሊግ ፍጻሜ ደርሰዋልና። ቅድም እግር ኳስ randomness አለው ስል ሰው የፍጻሜው ጨዋታ ላይ ገና ጨዋታው እንደተጀመረ 44 ጎሎች ያስቆጠረው ሴርጂዮ ራሞስ የጎዳውና ተቀይሮ የወጣው ሞሐመድ ሳላህ ያ ነገር ባይገጥመውስ ኖሮ፣ ሎሪስ ካሪየስ horror የሆኑ እነዛን ሁለት ትልልቅ ስህተቶች ባይሰራስ ኖሮ፣ የካሪም ቤንዜማ የጋሬት ቤል ጎል ሲቆጠር ቻምፒየንስ ሊግ randomness ነው። መጨረሻ ላይ ሊቨርፑል ተሸንፏል ያንን የፍጻሜ ጨዋታ እንላለን። ልክ ነው። ግን ደግሞ ጨዋታውን ስታጠኙ ደግሞ ሌላ ጊዜ አዘውትረው የማይሆኑ ነገሮች ይሆናሉ። የጥሎ ማለፍ ጨዋታዎች ወይም የፍጻሜ ጨዋታዎች ወይም የሆኑ ትልልቅ ጨዋታዎች እንዲህ አይነት randomness ስላላቸው። ከዛ የሚቀጥለው አመት ላይ ደግሞ ቻምፒየንስ ሊግ አሸነፉ። ግን በፕሪሚየር ሊግ 97 ነጥብ ይዘው በቂ አልነበረም። የመጨረሻውን ዘጠኝ ጨዋታ አሸንፈው በቂ አልነበረም፣ ከእነሱ የሚሻል ቡድን ስለነበር። እና 2 አመት 3 አመት የማያቋርጥ እድገት ላይ ከደረሱ በኋላ የፕሪሚየር ሊግ ዋንጫ ከማንሳታቸው በፊት የነበረውን የቡድኑን አማካይ እድሜ ሳይ ሊቨርፑል ተጫዋቾቹ ያኔ እድሜያቸው 25 አመት፣ 25.9 አመት ነበር በአማካይ። Peak years የሚባሉት እነዚህ ናቸው።
ብዙ ሰዎች ከ24 እስከ 30 ያለው ነው፣ ከ23 ዓመት እስከ 30 ያለው ነው ይላሉ። የተለያዩ ሞዴሎች ይሰራሉ እዛ ላይ። ለሆነ ትልቅ ክብር ዋዜማ አካባቢ የነበረ ነው። ቻምፒየንስ ሊግ ከማሸነፋቸው፣ ፕሪሚየር ሊግ ከማሸነፋቸው በፊት የነበረው የቡድኑ አማካይ እድሜ እዚህ አካባቢ ነበር። ተጫዋቾች ወደ ብቃታቸው ጫፍ የሚደርሱበት ዋዜማ አካባቢ ነበሩ። አርሰናል አሁን በዚህ የውድድር ዘመን የፕሪሚየር ሊግ ሶስተኛ ወጣት ቡድን ነው ብቻ ሳይሆን ከዛም የሊቨርፑል አማካይ እድሜ ያነሰ ነው። 25 ዓመት 25.7፣ ሊቨርፑል 25.9 ነው የነበረው። ይህንንም ከፍ ያደረገው በቅርብ ጊዜ እንደ ትሮሳር፣ ጆርጂኖ አይነት ተጫዋቾች፣ እድሜያቸው ከ27 ዓመት በላይ የሆኑ ተጫዋቾችን በማምጣታቸው ምክንያት ነው እንጂ ላለፉት ጥቂት ዓመታት አርሰናል ዝውውሩ ሙሉ ለሙሉ እድሜያቸው 23 ዓመትና ከዛ በታች የሆኑ ተጫዋቾችን ማምጣት ላይ ያተኮረ ነው። አሁን ትልቁ ጥያቄ ቀጥሎ አርሰናል የሚቀጥለውን የስኬት ደረጃ ይይዛል ወይ፣ እዚሁ አካባቢ ረጅም ጊዜ ይቆያል ወይ የሚለው ትልቁ ጥያቄ ነው። አንድ የታይምስ ጸሐፊ ምን ያለ፣ ክሎፕ ያደረጉት ጠቃሚ ነው ይላል። አንደኛ አርቴታ በግልጽ ምልክት ሰጥቶ አንረካም፣ ደስ አይበላችሁ፣ ሁለተኛ ስለወጣን፣ ስላመናችሁብን ነው እዚህ ያለነው እና እነዚህን ሬከርዶች ያሻሻልነው፣ 28 ጨዋታ ያሸነፍነው፣ ይሄን ያህል ጎል ያስቆጠርነው፣ ታሪካዊ ውድድር ዘመን ያሳለፍነው፣ ግን አልበቃም ይሄ እና ደግሞ አንድ ቀን ህልማችን ጋር እንደርሳለን። በጣም እርግጠኛ በሆነ committed በሆነ ድምጸት ነው ያንን የተናገረው። ስለዚህ በአሰልጣኙ በኩል ምንም ጥያቄ የለውም፣ በሱ በኩል ምንም አይነት ጥርጣሬ የለም። አሁንም ቢሆን ለሚቀጥሉት ዓመታት በስኬት እንቆያለን። ቅድም ያልኳቸው ሌሎች indication ኖች መኖራቸው እንዳለ ሆኖ ብዙዎቹ ነገሮች ወደ ሆነ አይነት ስኬት እየተንደረደረ ያለ ቡድን ባህሪ የሚታይባቸው መሆናቸው እንደተጠበቀ ሆኖ ግን አንድ የውሃ ቀዘፋ፣ surfing እንደዛ መሰለኝ፣ ሴባስቲያን ስትራውንድነር የሚባል የታወቀ የውሃ ቀዘፋ ሻምፒዮን ጀርመናዊ ነው። 2019-20 የውድድር ዘመን ከመጀመሩ በፊት ክሎፕ ጋበዙት አሉ ሰውየው ወደ ሊቨርፑል። አሸናፊ ነው ሁል ጊዜም እና የእሳቸው አላማ ትኩረትን እና የድል ጥማትን ረጅም ጊዜ ጠብቆ መቆየት ይቻል እንደሆን ተጫዋቾቹን እንዲያስተምራቸው። ሌላ አይነት ስፖርተኛ ነው፣ ግን ደግሞ የተለያዩ የስፖርት አይነቶች ተወራራሽነቶች ስላሏቸው ሰውየውን ለዛ ፈለጋቸው እና መጡና ተጫዋቾችን ወደ ውሃ ጥለቁና ረጅም ጊዜ ትንፋሽ ይዛችሁ መቆየት ተለማመዱ አሏቸው። እና በመጀመሪያ ሙከራዎቻቸው ተጫዋቾቹ ከ10 እስከ 90 ሰከንድ ባለው ጊዜ ብቻ ነው ውሃ ጠልቀው መቆየት የቻሉት። ግን ከአንድ ሰዓት በኋላ ሞሳላና ዲያን ሎቭረን ይላል አንድ ጸሐፊ ለ4 ደቂቃ መቆየት ቻሉ ታች። የዚህ ዝግጅት ዓላማ አሰልጣኞች በ marginal gains ያምናሉ። ያለፉት 2 ዓመት 97 ነጥብ ይዞ የፕሪምየር ሊግ ዋንጫ አለመውሰድ ከአሁኑ ከአርሰናል የበለጠ ያስቆጫል አይደለም? የአሌክስ ፈርጉሰን ቡድን ለምሳሌ እኔ የነጥብ ድምር በሆነ ዘመን ምናምን አላምንም። በቀደም እንዳነሳሁት የሆነ ዘመን የሆነ አሰልጣኝ ያላሳካው ቁጥር ነው። ያኔ የነበረውን reality ማየት ያስፈልጋል። ያኔ የነበረውን የእግር ኳስ አውድ ማየት ያስፈልጋል። ግን 97 መድረስ ተአምር ነው። ማንም ቡድን በታሪክ 97 ነጥብ ይዞ ሻምፒዮን ሳይሆን ቀርቶ አያውቅም። ከዛ እንዴት ያንን ቡድን እንደገና ማትጋት ይቻላል? ልብ ይሰብራል አይደል? 97 ነጥብ ከደረስሽ በኋላ እስከ መጨረሻው ጨዋታ ድረስ ተስፋ ኖሮሽ እንደዚ አይነት እግር ኳስ ተጫዋች ሻምፒዮን ሳትሆኝ ስትቀሪ ተጫዋቾችን ከዛ በኋላ motivate ማድረግ ከባድ ይመስላል። ክሎፕ እንዲህ አይነቶቹን marginal gains የሚሏቸው ጥቃቅን የሚመስሉ ግን ቡድኑን የሚያተጉ፣ በዛው ቀልብና ትኩረት እንዲቀጥል ማድረግ የሚያስችሉ ዝርዝር ጉዳዮች ላይ ሰርተው ነበር። እኚህን ሰው የፈለጓቸው ለዛ ነው። በትኩረት መቀጠል ይቻል እንደሆን፣ በተመሳሳይ የድል ረሃብ መቀጠል ይቻል እንደሆን፣ የቀደመው መጥፎ ልምድ፣ መጥፎ እንኳ አይደለም እድገት ነው፣ ግን 97 ነጥብ ዋንጫ ደርሰን ዋንጫ ካልወሰድን ከዚህ በኋላ ያንን ቁጥር አንደርስበትም የሚል ተስፋ መቁረጥ እንዳይኖር ለማድረግ ክሎፕ ሌሎች marginal gain ኦች ላይ ትኩረት አድርገው ነበር። ከዛ የሚቀጥለው season ሲጀመር በመጀመሪያዎቹ 21 ጨዋታዎች ማግኘት ይችሉ ከነበሩ 63 ነጥብ 61 ነጥብ አገኙና ጉድ ሆነ እና በዛ አመት ሊቨርፑል አንድ ጨዋታ ብቻ ተሸንፎ የፕሪምየር ሊግ ሻምፒዮን ሆነ ከ30 ዓመት በኋላ። አሁን የአርሰናል ትልቁ ፈተና ከእንደዚህ አይነት ሁለት ያለፉ የውድድር ዘመናት 84 89 ነጥብ ይዞ ሌሎች ሬከርዶችን አሻሽሎ ከመጨረስ በኋላ እንደገና ወደ ላይ መሰንዘር ይችላል ወይ? ይህንኑ መቀጠል ይችላል ወይ? የምትቀጥለዋን አንድ ደረጃ logical next step የሚባላል። Logical next step ሻምፒዮን መሆን። ሁለቴ ሁለተኛ ሆነሽ ከጨረስሽ ቀጥሎ ያለው ሶስተኛ ሆኖ መጨረስ ነው። አርሰናል ራሱ ከ1999 እስከ 2001 ባለው ጊዜ ሶስት ተከታታይ ዓመት ሁለተኛ ሆኖ ጨርሶ ያውቃል። ከዛ በኋላ ግን አንዴ double winner፣ አንዴ invincible ሆነ። የራሱም የአርሰናል ልምድ እሱን የሚያሳየን ነው። ግን አርሰናልና አርቴታም በተመሳሳይ ሁኔታዎች ውስጥ አልፈዋል። የሆነ ጊዜ 2022 ላይ ለቻምፒየንስ ሊግ ስፍራ ከአመታት ጥበቃ በኋላ ተቃረብን ሲሉ በኒውካስል ተሸነፉና ያ ሳይሳካ ቀረ። ግን የሚቀጥሉ አመት ላይ ተሻሽለው ተመለሱ እና ለዋንጫ ተፎካከሩ። ከዛ የመጨረሻዎቹ ጨዋታዎች ላይ ተንሸራተቱ እና ቡድኑ በስሜት የተሰበረ መሰለ። ግን ጭራሽ ተሻሽሎ መጣ። በጣም የተሻሻለ፣ ካለፈው አመት በጣም የተሻሻለ፣ በነጥብ፣ በቁጥሮች፣ ባስቆጠሯቸው ጎሎች፣ በተቆጠሩባቸው ጎሎች፣ በምናምን፣ በ value judgment፣ ይሄ በ objective ቁጥሮች በሚለካ ብቻ ሳይሆን እንዲሁ በአይንሽ ስታዩ የበለጠ አስተማማኝ ቡድን መስሎ፣ የፈለገውን አይነት የጨዋታ ስልት መተግበር የሚችል ቡድን መስሎ መጣ። አንድ step ከፍ አለ። 3 አመት እያንዳንዱ season progression ነበረው ማለት ነው። በመሀል የሚቆጩባቸው ነገሮች ነበሩ። የገና ሰሞን የጣሏቸው ነጥቦች፣ በፉልሃም፣ በዌስትሃም፣ በቪላ የተሸነፉባቸው ጨዋታዎች፣ በቪላ በሁለተኛው ዙር የተሸነፉባቸው ጨዋታዎች ብዙ ቢሆን ኖሮ የሚያስብሉ ናቸው። ግን ያንን የዌስትሃም ጨዋታ ብታይ አርሰናል እንዲህ አይነቱን ጨዋታ 10 ጊዜ ቢጫወት 9 ጊዜ የሚያሸንፈው አይነት ጨዋታ ነው። የተጋጣሚ ቡድን ሰዓት ውስጥ የፍጹም ቅጣት ምት ሳጥን ውስጥ 77 ጊዜ ኳስ የነካበት፣ 70% ኳስ የተቆጣጠረበት፣ 30 ሙከራ ያደረገበት ነው። ስለዚህ አንዳንድ የማትቆጣጠሪያቸው ነገሮች አሉ። Of course ምንም ጥያቄ የለው፣ ምንም ጥያቄ የለው። ከዛ ውጪ ግን ከነዚህ ሽንፈቶች በኋላ ቡድኑን ያዘጋጀበት መንገድ፣ ዝርዝር ለሚመስሉ ጉዳዮች የሰጠውን ትኩረት በቀደም ሳነሳ ነበር። ቲም ስቲልማን የሚባል ሰው ተናገረ ብዬ። በፊት እንዴት ልበልሽ፣ ቬንገር bullish ነበሩ ልበል፣ ማለት እኔ ቡድኔ በደንብ ከተዘጋጀ ለምን ባርሰሎና ለምን ማንቸስተር ዩናይትድ አይሆንም፣ የራሴ ቡድን ላይ አተኩሬ እነዛን ቡድኖች ማሸነፍ እችላለሁ የሚል፣ ከሌሎቹን ከመናቅ የሚነሳ ሳይሆን ግን የራስ ቡድን ላይ ብቻ በማተኮር የሚመጣ፣ የተጋጣሚ ቡድን በተመለከተ ተጫዋቾቼን የቪዲዮ overdose ካለው፣ የ analytical overdose ካለው፣ እግር ኳስ አሁን እንደዛ የሚሉ ሰዎች አሉ። Overly analytical ነው፣ ተጫዋቾች over coach ይደረጋሉ እና ነጻነት የላቸውም፣ እንደ ሮቦት ነው የሚጫወቱት። አሰልጣኙ ካዘዘው ሚሊሜትር ውልፍት ካልሽ የአሰልጣኙን ትዕዛዝ በመጣስ ቦታሽን ታጫለሽ አይነት። እግር ኳስ over coach እየተደረገ ነው። ቫልዳኖም ይላል ልክ እንደዛ። እና እሳቸው ምን ይላሉ? ተጫዋቾችን over coach ማድረግ አልፈልግም። ሜዳ ውስጥ optimal ውሳኔ እንዲወስኑ በሚያስችላቸው ሁኔታ ላይ ማዘጋጀት አለብኝ፣ ግን ያለ ልክ coach አላረጋቸውም። ማንቸስተር ዩናይትድ እንደዚህ ያደርገናል፣ ክርስቲያኖ እንደዚህ ያደርገናል፣ ሩኒ እንደዚህ ያደርገናል እያልኩ ተጫዋቾቹን ያለ መጠን በትንተና ማጨቃቸው ከሆነ ዩናይትድን ሲገጥሙ negative ሆኖ ነው የሚጫወቱት፣ inhibited ይሆናሉ ይላሉ። የራሱ ግን ድክመቶች አሉበት። የተጋጣሚን ቡድን በሚገባ አለማጥናት የራሱ ድክመቶች አሉበት። አርቴታ እንዲህ አይነት ድክመት የለበትም። ስለዚህ ለቆመ ኳስ፣ ለማዕዘን ምት፣ ከኳስ ውጭ ላለ እንቅስቃሴ፣ አሁን ያኔ አርሰናል off the ball ደካማ ነበር፣ እንደዛ አልነበር። Pressing ኡ እንዳሁኑ coordinated የተዋጣ አልነበረም። ግን በአንዴ አልተሰራም። ይሄንን ቡድን አመታት መታገስ ነበረባቸው። ለዚህ ነው ደጋፊዎቹንም አለቆቹንም ሲያደንቅ በቀደም ስናየ ስላመናችሁን፣ በእነዚያ ጊዜያት ስላመናችሁን። ምክንያቱም የሆነ ጊዜ December 15 2020፣ ልክ ከ4 አመት ተኩል በፊት አካባቢ አርሰናል ስድስት ተከታታይ ጨዋታዎች ጨዋታ ያላሸነፈበት ጊዜ ነበር። ሳም አላርዳይስ አሁን ታላቁ አርሰናል ከእኛ ጋር ላለመውረድ ነው የሚጫወተው ያሉበት ሰሞን ነበር። በዛ ጊዜ ደጋፊዎች፣ ጀርባቸውን ያዞሩ ደጋፊዎች፣ የደመደሙ ብዙሀን መገናኛዎች እና የብዙሀን መገናኛዎች ባለሙያዎች ነበሩ። የክለቡ ሰዎች ግን በተለይ ኤዱ እንዲህ አይነት ውሳኔዎችን የሚያሳልፈው እሱ ስለነበር፣ ከመጋረጃ ጀርባ ያለው ነገርም የሚያውቀው እሱ ስለነበር፣ የተረከቡትን ምስቅልቅል የሚያውቀው እሱ ስለነበር፣ እየሄዱ ያለበት መንገድ ሄዶ ሄዶ ፍሬ እንደሚያመጣ ስላወቀ አርቴታ ላይ ቶሎ ጀርባውን አልሰጠም። ረጅም ጊዜ ታግሶታል። ግን በጎ ነገር ሰበቦች ይደረድር አልታየም አርቴታ። እኔ የምፈልጋቸውን ተጫዋቾች ስላላገኘው ነው አላለም። ለነገሩ ማንም አሰልጣኝ ቢሆን የሚፈልጋቸውን ተጫዋቾች ካላገኘ የሆነን አሰልጣኝ አምጥተሽ ደካማ mediocre የሆነ ስብስብ ስጪው፣ ምንም አያረግም። የሆነን የ top class አሰልጣኝ አምጥተሽ አራተኛ ዲቪዚዮን ላይ ያለ ቡድን ስጪው፣ ምንም አያረግም። You are only as good as your players የሚባለው ለዚህ ነው። ስለዚህ ለአርቴታ ለሰበብ ይመች ነበር። የተረከብኩትን ቡድን ተመልከቱ፣ ያሉኝን ተጫዋቾች ተመልከቱ፣ እኔ የጨዋታ ንድፌን በእነዚህ ተጫዋቾች መተግበር አልችልም ማለት ቀላል ነበር።
እንትና ተጎድቶብኛል ማለት ቀላል ነበር። አሰልጣኞች ስለሚያደርጉት፣ ጉዳትን ያለማቋረጥ ሰበብ አድርገው ስለሚያቀርቡ። ተሸነፍን፣ ይኸው ደረቴን፣ you have my chest፣ ኃላፊነት የሚወስድ ነበር እና አለቃቸው ኃላፊነት የሚወስድ ሰው እንደሆነ አወቁ። ግን በቅርብ ጊዜ አርሰናልም structure ኡን በተመለከተ ድህረ ቬንገር ልክ አልነበረም። ልክ ቬንገርና ፈርጉሰን ናቸው የመጨረሻዎቹ የክለቦቹን ዝርዝር ጉዳዮች በተመለከተ እያንዳንዷን ጉዳይ የሚወስኑ ሰዎች የነበሩት። መሳከር ነበር ግን መጀመሪያ ቬንገርን ጠብቀን እንደገና reorganize እስክናደርግ አሏቸውና ቬንገር ጊዜ ሰጧቸው ለሰዎቹ። ከዛ ራውል ሳኔሂ፣ ስቨን ምስልንታት፣ ሪቻርድ ጋርሊክ፣ ሀስ ፋህሚ ምናምን የሚባሉ ሰዎች መጡ። ከላይ የነበሩት አሁን የሴንቴቲየን ደግሞ CEO ሆኑ መሰለኝ፣ አይቫን ጋዚዲስ የሚባሉ ሰው ናቸው። ግን ደግሞ ድንገት ፈራረሰ። በ department ኦቹ መካከል መግባባት አልነበርም። ከዛ restructure እናድርገው አሉና ቪናይ ቬንካትሻም ንግዱን፣ እግር ኳሳዊ ጉዳዩን ራውል ሳኔሂ ይቆጣጠሩ ደግሞ አሉ። እሱም ደግሞ ረጅም ጊዜ አልሰራም። አሁን ግን የአርሰናል ተዋረድ ግልጽ ነው፣ የአርቴታም ስልጣን ግልጽ ነው። ስለዚህ እንደ ተቋምም እየሄዱ ያሉበት አካሄድ የሚያስደንቅ ነው። አርቴታም መጨከን ካለበት ይጨክናል። ሁሌ ማልረሳት አንድ የመጀመሪያ ቃለ ምልልሱ አለች። መጣና ከጓርዲዮላ ምንድን ነው የተማርከው አሉት። መዓት ነገር መናገር ይቻላል። ከጓርዲዮላ ጋር 3 አመት ተኩል የሰራ ሰው የዚህ ዘመን እግር ኳስ ያለፈው 30 40 ዓመት ምርጡ አሰልጣኝ ወይ ከምርጦቹ፣ በጣም ከምርጦቹ ሁለት ሶስት አሰልጣኞች እንዳንዱ ከሚቆጠረው ጓርዲዮላ ብዙ ቴክኒካዊ ነገሮች ተምሬያለሁ ማለት ቀላል ነበር። እሱ ምን አለ? ጭካኔ ተምሬያለሁ አለ። Ruthless ነው አለ። መጨከን ይችላል አለ። እና አርቴታም መጨከን ይችላል። ራምስዴል ላይ ሲጨክን አይተነዋል። እንዲሁም አንድ ስቲቭ ባውንድ የሚባል የእሱ ምክትል አሰልጣኝ የነበረ ሰው መንካት ለምን ያስፈልጋል? በመልበሻ ክፍሉ ተወዳጅ ነው። ባለፈው አመት የፕሪምየር ሊግ ራሳቸው የፕሪምየር ሊግ ተጫዋቾች የአመቱ ግብ ጠባቂ፣ ምርጥ ግብ ጠባቂ ለአመቱ ምርጥ ቡድን ሲመረጥ የመረጡት ራምስዴልን፣ ለምን መንካት ያስፈልጋል አለ። ወስኛለሁ አለ። ከኢኛኪ ካኛ ጋር ተነጋግሬያለሁ አለ። የአርሰናል የግብ ጠባቂዎች አሰልጣኝ ነውና ስቲቭ ባውንድን መታው፣ ከምክትል አሰልጣኝነት ዞር አደረገው። Ruthless ይሆናል አንዳንድ ጊዜ። ትልልቆቹ አሰልጣኞች አንደኛው ችሎታ እሱ ነው። ለ sentiment የሚተውት ቦታ የለም። ቡድኔን ጥቂትም ቢሆን ያሻሽለዋል፣ marginal gain ይሰጠኛል ብሎ ካሰበ ያደርገዋል። ያንን ደግሞ አድርጎታል። መጨረሻ ላይም ትክክል ሆኗል ውሳኔው። ራያ የአመቱ የ Golden Glove አሸናፊ ነው፣ ወርቃማ ጓንት አሸናፊ ነው። አርሰናል ላይ ከዚህ በፊት ብዙ ጊዜ ስለሱ ስላነሳን እነዛን ለውጦች አምጥቷል። በእነዚህ አይነት ነገሮች ላይ ይሰራል። ለ detail ያለው ትኩረት አንዳንድ ሰዎች እስኪስቁበት ድረስ፣ ለምሳሌ ልምምድ ሜዳ ላይ ወደ አንፊልድ ጨዋታ ሄደሽ ስትጫወች የአንፊልድ ድባብ intimidate ስለሚያደርግ ተጫዋቾቹ ያንን የሚጮህ "You'll Never Walk Alone" የሚለው መዝሙር ስር መጫወት ምን ማለት እንደሆነ ለማወቅ ትልልቅ mega speaker ኦች አድርጎ "You'll Never Walk Alone" የሚለው መዝሙር አስከፍቶ ልምምድ ያሰራቸው ነበር። ያንን recreate ማድረግ ይችላል። Actual atmosphere ኡ recreate ማድረግ ይችላል፣ ሌላ ጉዳይ ነው። ግን ለዝርዝር ጉዳዮች የሚሰጠውን ትኩረት ያሳያል። ወይም ደግሞ የ light bulb አምፖል ይዞ ይሄ አምፖል እንዲበራ ይሄ መገናኘት ነበረበት፣ ይሄ መገናኘት ነበረበት፣ ይሄ መገናኘት ነበረበት፣ እንደዚህ እንድንበራ እንደ ቡድን ደግሞ የሚቆራኝ ህብረት መፍጠር አለብን ደግሞ ይል ነበር። ስለዚህ ለእንደዚህ አይነት ዝርዝር ጉዳዮችም በቂ ትኩረት የሚሰጥ ነው እና በብዙ ሜትሪኮች፣ በብዙ መለኪያዎች የፕሪምየር ሊጉ ምርጥ ቡድን ነበር። ወጣት ነው፣ በማደግ ላይ ያለ ቡድን ነው። Expected points በሚባል መለኪያ በመከላከል፣ በተለይ ደግሞ በመከላከል በ2024 የአውሮፓ ምርጡ ቡድን ነው። በ expected goals against ወይም አንድ ቡድን በአርሰናል ላይ በፈጠራቸው የጎል እድሎች ጥራት ደግሞ ከታየ በእንግሊዝ ብቻ ሳይሆን በአምስቱ ትልልቅ የአውሮፓ ሊጎች አንደኛ ነው አርሰናል። በ x point ማለት ከጨዋታዎቹ permutation በመነሳት አርሰናል ስንት ነጥብ ይዞ ሊጨርስ ይችል ነበር የሚል ሞዴል ልትሰሪ ብትፈልጊ በዛ አንደኛ ነው፣ ከሲቲም በላይ ይሆናል። ሲቲ አርሰናል የሚበልጥባቸው ሜትሪኮች አሉ። ለምሳሌ obvious የሆነው ሲቲ ከአርሰናል የበለጠ ጨዋታ አሸንፏል፣ ሲቲ ከአርሰናል የበለጠ ጎል አስቆጥሯል። ወሳኞቹ እነዚህ ናቸው እንል ይሆናል። ደግሞ ሌሎች አሉ አርሰናል ከሲቲ የሚሻልባቸው መለኪያዎች። በብዙ ሜትሪኮች እንዲያውም የፕሪሚየር ሊጉ ምርጥ ቡድን ነበር። በቂ አልሆነም። ለዚህ ውድድር ዘመን በቂ አልሆነም። ቻምፒየንስ ሊግን ከረጅም ጊዜ በኋላ ተመልሰዋል። የተወሰኑ ዝውውሮች መፈጸማቸው አይቀርም። ኤዱ የምናደርገውን እናውቃለን፣ ኢላማዎቻችንን ለይተናል፣ እነማንን እንደምናመጣ አውቀናል የሚል አስተያየት ሰጥቷል። እዚህ ላይ ያልተጫወተ አዲስ ፈራሚ ያላቸው ዩሪየን ቲምበር እንደ አዲስ ፈራሚ ሊቆጠር ይችላል፣ ምንም የጎላ ሚና ስላልነበረው። በዚህ ዓመት ዝቅ ያለ ቆይታ የነበራቸው እንደ ጋብርኤል ማርቲኔሊ፣ እንደ ጋብርኤል ጄሱስ አይነት ተጫዋቾች የሚቀጥሉ ዓመት ላይ የበለጠ productive ሊሆኑ ይችላሉ። ስድስት አምስት ጎሎች አስቆጥረው ስለሆነ ያጠናቀቁት። ስለዚህ እነሱም ጋር ሊሻሻል የሚችል margin አለ።
የጥሩ ቡድኖች ምልክት በሙሉ ደግሞ ከተለያዩ ምንጮች ጎሎች ያገኛል። ከቆመ ኳስ ጎል ያስቆጥራል፣ ከተከላካዮች ጎል ያገኛል። ምርጥ የተከላካይ partnership አለው። ሳሊባና ጋብርኤል ማጋሌሽ በፕሪምየር ሊግ ረጅም ጨዋታዎች ላይ ወይም ዘለግ ላለ ደቂቃ በመጣመር አንደኛ ናቸው። ሳሊባ እያንዳንዱን ደቂቃ ሜዳ ውስጥ አሳልፏል። ምናልባት የአውሮፓ ምርጡ ወጣት ተከላካይ ሊሆን ይችላል። ኦዴጋርድ ከአውሮፓ ምርጥ playmaker ኦች አንደኛው ነው። ሳካ ከአውሮፓ ምርጥ የክንፍ ተጫዋቾች መካከል አንደኛው ነው። ራይስ ከተሟሉ የሳጥን ሳጥን አማካዮች አንደኛው ነው። ስለዚህ ጥሩ ጥሩ ተጫዋቾች አሉት በሁሉም የሜዳው ክፍል እና positive ለመሆን ከበቂ በላይ ምክንያት አለ። ይሄ የውድድር ዘመን ልክ እንደ አምናው ሁሉ ስኬታማ ነው ለማለት ምክንያት አለ። ስኬት አንጻራዊ ስለሆነ እና የአርሰናል ደጋፊዎች የመጨረሻው ጨዋታ ስሜትም ዋንጫውን አጣን ከሚል ቁጭት ይልቅ ድል እንዳደረገ ቡድን በህብረ ዝማሬ ተጫዋቾችን የሸኙበትን ምክንያት እርሱ ይመስለኛል።
አዎ፣ የዚህ የውድድር ዓመት የአርሰናል ጉዞ በጥቂቱ ነው የገመገምነው። በቀጣዮቹ ጊዜያቶች የሚያስፈርማቸው ተጫዋቾች ይጠበቃሉ አይደል? በአርሰናል በኩል ያው ተጫዋች ማስፈረሙ የሚቀር አይመስልም። የተሟላ ቡድን ቢመስልም ግን አንዳንድ ቦታዎች ላይ የተወሰኑ ተጫዋቾች እንደሚያስፈርሙ 9 ቁጥር አጥቂ ሁሌ የሚነሳ
20 ጎል የሚያስቆጥር አጥቂ እንደዚህ ይላሉ።
እስኪ እንመለከታለን። አድማጮችስ ምናለ የሚለውን እንመልከት። የተወሰኑ አስተያየቶችን። መሽ አርሰናል ምርጥ የውድድር ዓመት ነው ያሳለፈው። ሻምፒዮን መሆን ይገባው ነበር። በተለይ በፉልሃም፣ በዌስትሃም በሜዳው እንዲሁም በአስቶን ቪላ በደርሶ መልስ የጣላቸው ነጥቦች ዋጋ አስከፍለውታል። እኔ በግል አርሰናል በቀጣይ ውድድር ዓመት squad ኡን አጠናክሮ እያንዳንዱን ጨዋታዎች እንደ ዋንጫ ጨዋታ ትልቅ ግምት ሰጥተው እንደሚጫወቱ ተስፋ አድርጋለሁ። ምክንያቱም ፔፕ ዋንጫ የሚጠግብ ስላልሆነ አርሰናል እያንዳንዱ መርሃ ግብር በከፍተኛ ትኩረት ማድረግ አለበት ብዬ አምናለሁ። አርኔ ስሎት በሊቨርፑል ቤት ለስኬት ጊዜ ያስፈልገዋል ብዬ አምናለሁ ብሎናል። ቤላ ሊቨርፑል በሚገባ አርሰናል ይህ ጥንካሬውን ይዞ ይቆያል ባይ ነኝ። በብዙ መለኪያዎች የአርቴታ ቡድን በጣም ጠንካራ ነበር። ያሉት ልጆች አቆይቶ ተጨማሪ ተጫዋቾችን ገዝቶ ጥልቀቱን ካሰፋ የናፈቀውን ዋንጫ ቀጣይ ዓመት ሊያሳኩ ይችላሉ። ስሎት ጥሩ የሆነ የጨዋታ ስልትን የሚከተል፣ ልክ እንደ ክሎፕ ሁሉ ከደጋፊም ሆነ ከተጫዋቾች ጋር አሪፍ የሚባል emotional attachment ያለው ግለሰብ ነው። የቋንቋም ሆነ የተግባቦት ችግር የለበትም። ስለዚህ የክሎፕን legacy ያስቀጥላል የሚል እምነት አለኝ። ደግሞ የፈረሰ ቡድን አይደለም የሚረከበው፣ እንደ ሌሎች ክለቦች አፍርሶ መገንባትም አይጠበቅበትም ብሎናል። ሰሜናዊው ጎግ የሚል አድማጫችን ትዝ የሚላችሁ ከሆነ 2018-19 ላይ ሊቨርፑል በ1 ነጥብ ብቻ ተበልጦ ሲጨርስ የዛኑ አመት ሻምፒዮንስ ሊግ ሊጉን አሸንፏል። ከዛ በአመቱ ደግሞ ፕሪሚየር ሊጉን አሸንፏል። አርሰናል ግን ምንም ዋንጫ እያሸነፈ አይደለም። ስለዚህ አሁን ባለው ሁኔታ ሲቲ ለሌላ የድል ረሃብ ተዳርጎ ቀጣዩንም አመት ምናልባት የሶስትዮሽ ዋንጫውን ሊያሳካ ይችላል። አርሰናል የአቋም መውረድ ሊያጋጥመው ይችላል ብዬ አስባለሁ። ሊቨርፑል ከክሎፕ በኋላ ከባድ ችግር ውስጥ እንደሚገባ ጠብቃለሁ ብሎናል። ይድነቃቸው በትክክል የአርቴታ ቡድን በወጣቶች የተገነባ በመሆኑና ገና peak ኣቸው ላይ ስላልደረሱ ቀጣይ አመትም ይበልጥ ተሻሽሎ እንደሚመጣ ጠብቃለሁ። ነገር ግን እንደ ስጋት አንድ ስጋት አለኝ። ተጫዋቾቹ ወጣቶች በመሆናቸው የስነ ልቦና ችግር እንዳይገጥማቸው ሰጋለሁ። 2 አመት ፔፕ ከኋላ የተነሳ ዋንጫውን ሲነጥቃቸው ስላዩ አሁንም ያ ነው የሚፈጠረው ብለው ካመኑ አስቸጋሪ ይሆንባቸዋል። ሌላው አርቴታ ስድስተኛ አመቱ በመሆኑ የግድ ዋንጫ እንዲያመጣ ጫና ውስጥ መግባቱ አይቀሬ ነው። በቀጣይ አመቱ ፉክክር ሲቲ፣ አርሰናልና በቼልሲ መሀል የሚሆን ይመስለኛል ብሎናል። ሙከረም በፊት የምናውቀው አርሰናል ተጫዋቾቹ አሪፍ ሲሆኑ ይሸጣቸው ነበር። አሁን ተቀይሯል። ጆሽ ወደ ቦርዱ ከተመለከተ በኋላ ለውጦችን እየተመለከተ ነው። ለተጫዋቾች ገንዘብ የሚያወጣ ክለብ ሆኗል። ይሄ የሚቀጥል ይመስለኛል። የተወሰኑ ቦታዎች ካጠናከረ ከዚህም በላይ ፔፕን የመገዳደር አቅም እንዳለው አርቴታ አሳይቶናል። ሊቨርፑል ችግሩ እንዳይረዝምበት ከሜዳ ውጪ ብዙ መስራት እንዲሁም በአሰልጣኙና በተጫዋቾቹ መካከል ያለውን ግንኙነት የጠበቀ ማድረግ ይኖርባቸዋል። ምክንያቱም ክሎፕ ለተጫዋቾቹ አሰልጣኝ ብቻ ሳይሆኑ አባትም ጭምር ነበሩ ብሎናል። ቶማስ በጣም ነው አንጀት ያረረው። በየትኛውም መለኪያ ይገባን ነበር የዋንጫ፣ ግን በፉልሃም 5 ነጥብ በቪላ 6 ነጥብ መጣል የሻምፒዮን ቡድን ጸብ አይደለም። በዛ ላይ የሻምፒዮን ቡድኖች በሜዳቸው መሸነፍ የለባቸውም። 2004 ከገባ በኋላ ከሜዳችን ውጭ ጥሩ ነበርን። በሜዳችን ስንጫወት የደጋፊው ስሜት ከፍ ያለ ስለሆነ ተጫዋቾች tension ይሆናሉ። ቀጣይ season አጥቂ እና የመሀል ተጫዋች ከጨመርን የእኛ ነው ዋንጫው ብሎናል። የመጨረሻ አስተያየት እንቀበል። በስንቱ ቅጣው አንዲ ነኝ ከሁለታ ብሎናል። ከዛ በኋላ ሰው ከላይ ያለው የአድማጭ የፌስቡክ ስሙ በስንቱ ቅጣው ነው የሚለው። እሺ፣ አንዲ ከሁለታ አርኔ ስሎት ሸክሙ የሚከብዳቸው የሚከብድባቸው አንዱ ቀን የሚኒሊየም ያህል የሚረዝምባቸው ይመስለኛል። ምክንያቱም ሰውየው ክሎፕ ነበሩ፣ የማይረሳ ድንቅ ታሪክ በታማኞቹ ድንቅ ደጋፊዎች ፊት የሰሩ፣ ሊቨርፑላውያንን ያኮሩ ናቸው። ብቻ ሊቨርፑል የክሎፕን መውጣትና የአዲሱን አለቃ ወደ መንበር ዙፋን መውጣት ባይዋጥላቸውም፣ ልባቸው ሀሴት ባያጥለቀለቃቸውም ነገን የተሻለ እንዲሆን እየናፈቁ ባሳለፏቸው ያለፉት ድንቅ ዓመታት የተደነቁ ዓመታትን ማሳለፋቸው የማይቀር ጉዳይ ይመስለኛል ብሎናል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው፣ ግን ደግሞ ያለን ሰዓት እዚህ ጋር እንድናቆም ይገድበናል።